አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። የማይፋቅ ስህተት ክፍል 5። እማዬን ያስገባንባት የግል ሆስፒታል ዶክተሮቹ ይሯሯጧሉ። ዶክተሯ አስጠርታ አየችኝና ምኗ ነህ አለችኝ። ይህ ስንት ሴት እንደ ቅቤ የሚያቀልጠው ምላሴ እየከዳኝ ልጇ ነኝ አልኳት። ፈገግ አለችና ከቤተሰብ አባላታችሁ ውስጥ ካንተ ከፍ ያለ ሰው አለ አለችኝ። ቤተሰብ እንኳን የለም፣ ጎረቤት ግን አሉን አልኳት። የተቀመጠችበት ወንበር ወደ ጠረጴዛው እያስጠጋች ስምህ ማን ነው አለችኝ። ሀቢብ ከማል አልኳት። ዶክተሯ በረዥሙ ከተነፈሰች በኋላ እንግሊዘኛ የተቀላቀለ የረዥም ሰዓት ማብራሪያ መስጠት ጀመረች። እኔ ሀሳቤን ብትንትን ብሏል። የምትለው ሁሉ ማዳመጥ አልቻልኩም። መጨረሻ ላይ ስለዚህ ሀቢቤ የእናትህ ጉበት አሁን ባልኩህ መልክ ለረዥም ጊዜ የቆየ ጉዳት ስላስተናገደ አሁን ሙሉ ለሙሉ fail ወደ ማድረጉ ተቃርቧል። በቀዶ ጥገና የቻልነውን ለማድረግ እንሞክራለን። ሌላ ሰው ከሌለ አንተ ትፈርማለህ አለችኝ። የሆነ ድንዝዝ ስል ይታወቀኛል። ከተቀመጥኩበት ብድግ ብዬ ወደ ውጭ ወጣሁኝ። ኮሪደር ላይ ሀጂ ራህመቶና ሚኪ ተቀምጠዋል። ከዶክተሯ ቢሮ ስወጣ ሁለቱም ከመቀመጫቸው ብድግ ብለው ተጠጉኝ። ሀጂ ራህመቶ ምን አሉ አሉኝ። ዝም ብዬ መተላለፊያው ላይ ያለው ወንበር ላይ ዘፍ አልኩኝ። ሀጂ ራህመቶ ፈጠን ብለው እየተራመዱ ወደ ዶክተሯ ቢሮ ገቡ። ሚኪ ካጠገቤ እየተቀመጠ ሀቢቤ ጠንከር በል እንጂ ያንተ መፍዘዝ ችግር ሊፈጥር ይችላል አለኝ። እምባዬን ለመቆጣጠር እየሞከርኩኝ እንደ መምከር ቀላል ቢሆን ጥሩ ነበር አልኩት። ሀጂ ራህመቶ ከዶክተሯ ጋር አንድ ላይ ሆነው ከቢሮ ወጡ። ዶክተሯ እጇ ላይ ወረቀት ይዛለች። ካጠገብ የተቀመጠችና ዶክተር ቀመሪያ እባላለሁ አለችኝ። ስገምት ሀጂ ራህመቶ ብቸኛዋ መሆኑን ምናምን ነግሯታል መሆን አለበት። ወረቀቱን እያስጠጋችልኝ እኛ እናትህን ለማዳን የምንችለው እናደርጋለን፣ አንተ ግን ፍቃድህን ልትሰጠን ይገባል አለችኝ። ሀጂ ራህመቶ ሀቢቤ መቆየታችን ችግር ይፈጥራል፣ ቶሎ ወረቀቱ ላይ ፈርምበት አሉኝ። እጄ እየተንቀጠቀጠ ወረቀቱ ላይ ፈረምኩኝ። ወዲያው ሀጂ እና ዶክተሯ እየተጣደፉ ወደ ፎቅ ወጡ። እኔና ሚኪ ተግዘን ተቀምጠናል። ክፍያውን ሁሉ የከፈሉት ሀጂ ራህመቶ ናቸው። ሚኪ ስልኩ በተደጋጋሚ ይጠራል። ዞር ብዬ ሳየው በአንድ እጁ የኔን ስልክ በሌላኛው እጁ የራሱን ስልክ ይዟል። መቼ ስልኬን እንደሰጠሁት ፈጣሪ ነው የሚያውቀው። ትንሽ ቆይቶ የኔም ስልክ ሲጠራ ሰማሁኝ። ሚኪ ወዳው ዘጋው። ያው ፌበን ናት የምትሆነው። ምሽቱን chat ላይ ስጠፋ ጨንቋት መሆን አለበት። አንገቴን እንዳቀረቀርኩኝ ሚኪ ስንት ሰዓት ሆነ አልኩት። 9:15 አለኝ። የፈጣሪ ያለ ፌቢ እስካሁን አልተኛችም። ከዚህ በኋላ ከደወለች አንሳና አናግራት አልኩት። ብዙም ሳይቆይ ደወለች። ሚኪ ከመቀመጫው ተነስቶ ወደ ታች ደረጃውን እየወረደ ማናገር ጀመረ። ሌሊቱን የፈረደበት ወንበር ላይ እንደተቀመጥኩኝ አነጋሁኝ። ሀጂ ራህመቶ ሌሊቱን ሙሉ ሲሯሯጡ ቆዩ። እኔ እንደሆንኩ ከመንቀሳቀሴ በቀር በድን ሁኛለሁ ብል ይቀላል። ሚኪ ባይኖር ሀጂና በጣም የሚቸገር ይመስለኛል። ጎህ እንደ መቅደድ ሲል ሚኪና ሀጂ ራህመቶ ከላይኛው ፎቅ ወረዱ። ሚኪ ካጠገቤ እየተቀመጠ ቀዶ ጥገናው ጨርሷል አለኝ። ልቤ ትንሽ ተረጋጋ። ሲረጋጋ ይሰማኛል። እናማዬ ደህና ናት አልኩት። በስንት መከራ ከአፌ የወጣችው ቃል ነበረች። ገና አልነቁም ግን ደህና ናቸው አለኝ። ሀጂ ራህመቶ ሌሊቱን ሙሉ ሲንቀጠቀጡ ያደረው ወገባቸውን ለማሳረፍ ቀስ ብለው ወንበሩ ላይ ተቀመጡ። ሀጂ ፈገግ ካሉ በኋላ ሀቢቤ አንተ ደክሞሃል፣ አረፍ በልኛ እንቆያለን አሉኝ። የሚገርሙ ሰው ናቸው። ይህን ያክል ለሰው መኖር ማን ይሆን ያስተማራቸው? ምንም ቢደክመኝም እናቴ ሆስፒታል ተኝታ እኔ ወደ ቤት መሄድ አልፈልግም። ባይሆን እሳቸው አረፍ እንድሉ ጠየኳቸው። ግን አሻፈረኝ አሉ። ወዲያው ዶክተሯ ቦርሳዋን ይዛ እየወጣች እነዚህ እዚህ ተቀምጣችሁ ምንም አትሰሩም፣ ከነቁ ነርሶቹ ስላሉ ችግር የለም፣ እስከ 4 ሰዓት አረፍ ብላችሁ ተመለሱ አለችን። ወዲያው ሀጂ ራህመቶ ሰዓታቸውን ተመለከቱና ወደ 12 ሰዓት ተኩል ሆኗል። እስከዛ አፋችን ላይ ምግብ ጣል አድርገን እንመለስ አሉ። በሀጂ መኪና ሶስታችንም ወደ እነ ሀጂ ቤት ሄድን። እነ ሀጂ ቤት ስንደርስ ሁሉም ከእንቅልፋቸው ተነስተዋል። ቤቱ ተሰናድቷል። በልቤ ሌሊቱን አይተኙም እንዳልኩኝ ማታ አምርያን ወይዘሮ ሌይላ አብረውን ሊመጡ ሲሉ ሀጂ እኛ እንበቃለን ብለው እንደመለሷቸው ትዝ አለኝ። ሀጂ መንገዱ ላይ ሆነው ደውለው ስለነበረ ይመስለኛል። ገና እንደገባን አምርያ መጥታ ምንጣፍ ላይ የሚያምር ላስቲክ አነጠፈች። ሚኪ በአይኑ ምንድን ነው ብሎ ጠየቀኝ። ያው ምግብ ሲያቀርቡበት ይገባዋል ብዬ ዝም አልኩት። ወደ አምርያና ወይዘሮ ሌይላ ምግቡን አቀራረቡ። መብላት ጀመር። ወይዘሮ ሌይላ ስለ እናቴ ሁኔታ ጠየቁኝ። ሀጂ ሁሉንም በዝርዝር አስረዷት። የአምርያ ፊት ላይ የሀዘን ድባብ ይታያል። ምግቡን በልተን እንደጨረስን እኔና ሚኪ እኛ ቤት ገብተን አረፋልን። ወገቤን ለማሳረፍ ያክል እንጂ በወጉም እንቅልፍ አይወስደኝም ነበር። ትንሽ ካንገላታች በኋላ ግን እንቅልፍ ይዞኝ እብስ አለ። ከእንቅልፌ ስነቃ ሚኪያስ አጠገቤ የለም። ካጠገቤ ስልኬ ተቀምጧል። አነሳሁና ሰዓቱን ተመለከትኩኝ። 6 ሰዓት ሆኗል። ደንግጬ ከአልጋው ላይ ተስፈንጥሬ ተነሳሁ። የአልጋው ጫፍ ላይ ወረቀት ተቀምጧል። አንስቼ አነበብኩት። የሚኪ ጽሑፍ ነው። ሀቢቤ አረፍ ብለህና እኔና ሀጂ እዛው ስለሄድን አትጨነቅ ይላል። ወዲያው ተነስቼ ተጣደፍኩኝ። ወደ ሆስፒታል ለመሄድ ከቤት የወጣሁ። ወዲያው ፌበን ደወለች። አነሳሁትና ፌቢ ወይዬ ፌቢ አልኳት። ፌቢ እያለቀሰች ሀቢቤ በጌታ የሆስፒታል የት ሆስፒታል ነው ያላችሁት? ጓደኛ አልነግርም አለኝ። Please መረጋጋት አልቻልኩም፣ ልምጣና ለያቸው አለችኝ። ለቅሷ ልብ ይነካል። ልነግራት አሰብኩና ሀጂ ራህመቶ መኖራቸውን ሳስብ መምጣቱ አግባብ እንዳልሆነ ተሰማኝ። ፌቢ አንቺ መምጣት አትችይም፣ ለእኔ ጥሩ አይደለም። ባይሆን ሰዓት ካገኘሁ እኔ መጥቻ አገኝሻለሁ አልኳት። ምንም መምጣት ብትፈልግም ለእኔ ጥሩ አይደለም ስላልኳት ተስማማች። ግን ሀቢቤ ስልክ ስደውል አንሳልኝ እሺ አለችኝ። እሺ ብያት ተሰናበትኳት። ሆስፒታል ስንደርስ ሀጂና ሚኪ እማዬ የተኛችበት ክፍል ውስጥ ተቀምጠዋል። እማዬ ነቅታለች።
የሆነ ነገር ተሰክቶላታል፣ ተጋድማለች። መናገር ምናምን ግን አልጀመረችም። ሳያት የማላውቀው ስሜት ወረረኝ፣ ውርር አደረገኝ። ወዳው ግንባሯን ሳምኳት። ከነሚኪ ጋር ተቀመጥኩኝ። ወዳው ሀጂ ፈገግ ብለው ዶክተሩ ነገ ይወጣሉ ብላለች አሉኝ። በጣም ደስ አለኝ። እማዬ እንደዚህ በአጭር ቀን ከሆስፒታል ትወጣለች ብዬ አልገመትኩም ነበር። እናም ውጤቷን ነገሯችሁ አልኩኝ። በጉጉት የሚሉትን ለመስማት እየጠየቅኩኝ ሚኪ ወዳው ፈጠን ብሎ አዎ ነገሩን፣ ደህና ናት፣ ነገ በጣም ከበዛ ከነገ ወዳ ወደ ቤት እንወስዳቸዋለን አለኝ። ሚኪ ደግሞ ሌላ አንድ ቀን ልትቆይ እንደምትችል አስረዳኝ። ቢሆንም መጠበቄ ከነበረው የተሻለ ነገር ነበር። ከሰዓታቱ አብነትና ከሪሜ ወደ ሆስፒታል መጡ። ስገምት ሚኪ ነግሯቸው መሆን አለበት። አብነት እያቀፈኝ አብሽር ሀቢባችን ይሻላቸዋል አለኝ። እሺ እሺ አለኝ። ከሪሜ አይኔን ማየት እየከበደው ሰላም አለኝ። እናቴን አይተዋት ካለችበት ክፍል እየወጣን አብነት ሀቢቤ መላ ከየት አግኝተህ ነው እዚህ ያስተኛሃቸው አለኝ። ሚኪ ጸጉሩን እየጠቀለለ ባክህ አንድ መላክ የሆኑ ሰዎች ናቸው የተሯሯጡለት። አሁን ስራ ቦታቸው ላይ አንዳንድ ነገር ለማስተካከል ሄደው ነው አለ። አይን አይኔን እያየ እግዚአብሔር ይጠብቃቸው፣ የእውነት በጣም ጥሩ ሰው ናቸው። ግን ማን ናቸው አለኝ። ከሪሜ ዝም ማለቱ ገርሞኝ እያየሁት የአምርያ father ናቸው ያቺ ጎረቤታችን አልኩኝ። ሚኪ ከሪሜን እያየው አንተ ደግሞ ምናባህ ነው የምትቆዝመው አለው። ከሪሜ ፈገግ ለማለት እየሞከረ ኧረ አልቆዘምኩም አለ። የሆነ ጭንቀታም ነገር ነው። በእኔ ቦታ ቢሆን ምን ሊሆን እንደሚችል አስቤ ገረመኝ። ወደ አብነትን ከኪሱ ውስጥ መቶ መቶ ብሮችን አውጥቶ እየሰጠኝ ይኸው ሀቢቤ ሰውየውን ብዙ ብር ከምናስወጣው ቢያንስ ልጅቷን የላከችውን 8,000 ብር እናግዛቸው አለኝ። ወደ አሁኑ ምን ብዬ ልጅቷን ብር እንዳስላካት ትዝ ብሎኝ የበሸኩኝ ስም አንተ ጀዝባ ያንተ ሟርት ነው ይሄው እናቴን ቀዶ ጥገና ላሰራበት ብለህ ብር አስልከህ እናቴን ቀዶ ጥገና አስገባኋት፣ ወደዛው ሰድልኝ አልፈልግም አልኩት። አብነት እንደመለማመጥ እያደረገው ሀቢቤ ታውቃለህ፣ እኔ ጋር ከሆነ ለረባ ነገር አንጠቀምበትም። ስለዚህ ልጅቷ ትጸድቅበት ደግሞ ጓደኞቻችን ለመቼ ነው አሉኝ። ሚኪ ብሩን እየተቀበለው ዝም በለው ባክህ አለና ወደ እኔ እየዞረ ሰውየው አባትህ መሰሉህ እንዴ? ቢያንስ ይችን ብር ሰጥተን ልናግዛቸው ይገባል አለ። በእርግጥ ሚኪ ልክ ነው። ሀጂ ብዙ ብር ነው ያወጡት። ወዳው ከሪሜ በነገራችን ላይ final ሮብ ይጀምራል ማስታወቂያ ተለጥፏል አለ። ዛሬ ቀኑ ምንድን ነው አልኩኝ። ወደ ከሪሜ ዞርኩኝ። ከሪሜ ዛሬ ሰኞ ነው፣ ፈተናው ከነገ ወዳ ነው አለኝ። ሚኪ ባክህ አሽቅ የለውም እኛ እንደሆን አናጠናም። ያው ከሪሜ ቸክና ከቀለሞቹ ጋር እያዋዛን እንሰራዋለን አለ። ትንሽ እንደቆየን አምርያና ወይዘሮ ሌላ መጡ። አምርያ በእጆቿ ዘንቢል ይዛለች። አጠገባችን ሲደርሱ ወይዘሮ ሌላ ፈገግ ብለው ሀቢቤ ሽኩርያ የት ናት አሉኝ። ፈገግ ብዬ ወዳ ውስጥ ይዣቸው ገባ። አምርያ ዘንቢሉን ለሚኪ ሰጠችውና ወይዘሮ ሌላ ቁጭ ብለው ትንሽ ካወሩ በኋላ ከመቀመጫቸው እየተነሱ ምሳችሁን አምጥቼላችኋለሁ፣ አደራ በደንብ ብሉ፣ ወደ ማታ ብቅ እላለሁ አሉ። ወደ አምርያ እያየሁ አምርያ ግን ወደ ማታ መምጣት ትችይ ነበር፣ ትምህርት ለምን ቀረሽ አልኳት። አምርያ ሳቀችብኝና በከንፈሯ ጥርሷ ያጠራውን ሽቦ ለመከለል እየሞከረች ሀቢቤ ባለፈው አርብ እኮ entrance ወስደን ረሳኸው እንዴ? 12ኛ እኮ ነኝ ጨርሰናል አለችኝ። ውይ ሶደሬ ፈተና ጨርሰን ዘና ልትል እንደተገናኘን ትዝ አለኝና እንደ ለካ ብዬ ልቀጥል ስል አምርያ አቋረጠችኝ። ለካ 12ኛ ክፍል ነኝ አለችኝ። እኔ ሶደሬ ተገናኝተን ነበር ልል ነበር። እንዴት እንዳወቀችኝ እኔ እንጃ። ደሞ ለማንም እንዳልናገር አስጠንቅቃኝ ነበር። ወዲያው አምርያና ወይዘሮ ሌይላ ተነስተው ወጡ። እነሱም እንደሄዱ ሚኪ ምግቡን አዘጋጀና ለአራት አጣደፍ ነው። ወደ አመሻሹ 11 ሰዓት ሲሆን ፌቢ ደወለች። ስልኩን አንስቼ ሆስፒታል የት እንደሆነ ነገርኳት። ስትደርስ ምልክት አደረገችልኝና ወጥቼ ያገኘኋት። ከትምህርት ቤት በቀጥታ ነበር የመጣችው። ዩኒፎርሟን እንደለበሰች ናት። ገና አጠገቧ ስደርስ የኔ ጌታ ብላ ተጠመጠመችብኝ። የሸሚዞን ኮሌታ ይዛ ሀቢቤ አሁን ማማ እንዴት ናቸው አለችኝ። ደህና ናት፣ ማታ ኦፕሬሽን ተደርጋ ነበር፣ አሁን እንደ መንቃት ብላለች አልኳት። ፈገግ ለማለት ሞከረችና ከቦርሳዋ ውስጥ አንድ እሽግ ብር እያወጣች ይሄው ሀቢቤ ለአንዳንድ ነገር ይሆንሃል፣ brother ለአንዳንድ ነገር የላከልኝ ነው፣ አትጨነቅ አለችኝ። ፈገግ ብዬ ስለ ሀጂ ራህመቶ ተረኩላት። ገንዘቡን ለጊዜው ስለማያስፈልገኝ እንደማልቀበላት ነገርኳት። ሲያስፈልገኝ ልቀበላት ቃል አስገብቼ ተለያየን። ሌላ ጊዜ ቢሆን እንዴት ሰፍ ብዬ ብሩን እንደምቀበላት አስቤ ገረመኝ። ሀዘን ትንሽ ስርዓት ያስይዛል። ማታውኑ ሀጂ ራህመቶ መጡ። ትናንት ማታ ስላልተኙ ዛሬ ቤት ሂደው እንዲተኙ አስገድደናቸው አብነትና እኔ አደርን። ሚኪና ከሪሜ ወደ ቤት ሄዱ። ትናንት ያሻትን በማድረግ ስትደሰት የነበረችው ነፍስያችን በሀዘን ተሸምቅቃ አደብ ገዝታለች። ኢንሻአላህ ክፍል 6 ይቀጥላል። ውዶቼ like፣ share፣ subscribe በማድረግ አበረታቱኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።